ሰላምታ ይድረሳችሁ። የመጽሔተ ግዕዝ ቲክቶክ እና ዩቱብ ተከታዮች ወንድሞች፣ እህቶች፣ እናቶች፣ አባቶች ሁላችሁም፣ እንግዲህ ዛሬ ይዤላችሁ የቀረብኩት ጉባኤ ቃናና ዘአምላኬ ፍቺውንና ሙያውን ነው ማለት ነው። በዚህ አይነት አተካከል ሁላችሁም መትከል መረዳት ትችላላችሁ ማለት ነው። ጉባኤ ቃና። ታንጌጊ ሰይፍ ወለተ ሄሮድስ ዐለዋ አምጣነ ክልኤቱ ዮሐንስ ወዘካርያስ ሠምርዋ ነው። ይሄ እንግዲህ ምንድን ነው? የዘብ ሄሮድስ ልጅ ሰይፍ ትቅበዘበዛለች። አምጣነ ክልኤቱ ዮሐንስ ወዘካርያስ ሠምርዋ፣ ዘካርያስ ሁለቱ የሆኑ ዮሐንስና ዘካርያስ ወደዋታልና ትቅበዘበዛለች ነው የሚለው። እንግዲህ ለሰሙ ምንድን ነው? ሁለት ወንድማማቾች ሊሆኑ ይችላሉ ወይ ቤተሰብ ሊሆን ይችላሉ እና አንዲትን ልጅ ሲወዷት እሷ መቼም ወደ ማንኛው እንደምትሆን ግራ ይገባትና በቃ ትቅበዘበዛለች። አንዴ ወደዛ፣ አንዴ ወደዛ፣ አንዴ አንደኛው ጋር፣ አንዴ ደግሞ ወደ ሁለተኛው ጋር ትሄዳለች ማለት ነው ለሰሙ። ለወርቁ ምንድን ነው ሲባል እንግዲህ ዮሐንስን፣ መጥምቀ መለኮት ቅዱስ ዮሐንስን እንደተወለደ በ2 ዓመቱ ያው በጌታ ልደት አማካኝነት ሄሮድስ የተባለው የገሊላን ሕፃናት ካስፈጀ በኋላ እመቤታችን ጌታን ይዛ ስትሰደድ ኤልሳቤጥም ደግሞ ዮሐንስን ይዛ ተሰዳለች። ዮሐንስ ቤት ዘካርያስ ቤት ሄደው ሕፃኑን ዮሐንስን ሲያጡት ዘካርያስን ቆርጠውታል ማለት ነው። አንገቱን ቆርጠውታል፣ ራሱን ቆርጠውታል ማለት ነው። እንደገና ደግሞ ያው 30 ዓመት ከ6 ወር ሲሞላው ደግሞ ዮሐንስ እነሆ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ በሚሰብክበት ጊዜ በተለይም ሄሮድስ የወንድሙን የፊልጶስን ሚስት በተመኘ ጊዜ ወይንም ሊያገባ በፈለገ ጊዜ ኢታውስብ ብእሲተ እኁከ በማለት ሲዘልፈው ወይንም ሲገስጸው በሄሮድያዳ አማካኝነት ዮሐንስም ተቆረጠ ማለት ነው። ሁለቱም ወደዋቸዋልና ወደዋታልና ማለት ያ ነው። ስለዚህ ታንጌጊ ማለት አንዴ ወደ ዘካርያስ መጀመሪያ፣ ከዛ በኋላ ደግሞ ወደ ዮሐንስ ሄደች ለማለት ነው። እንግዲህ ታንጌጊ የሚለው አብይ አንቀጽ ማሰሪያ ያስራል እንጂ አይሳብም። ሰይፍ ወለት ምሳሌ፣ ወለት ሰም ሰይፍ ወርቅ ተመስላ የአንጌጊ ባለቤት ናት ማለት ነው። ሄሮድስ ዐለዋ ምሳሌ፣ ዐለዋ ሰም ሄሮድስ ወርቅ ተመስሎ የወለት ዘርፍ። አምጣነ አገባብ ፍቺውና ሙያው አስረጅ አስረጅነቱ ታንጌጊ ላለው። ክልኤቱ የዮሐንስ ዘካርያስ ቅጽል ወ አጫፋሪ ማለት ነው። ዮሐንስ ዘካርያስና ዮሐንስ በወ ተጫፍረው የሰምርዋ ባለቤት ማለት ነው። ሰምርዋ ያለው አብይ አንቀጽ እንዳያስር አምጣነ ይጠብቀዋል ይላል። እንግዲህ ይህቺ ጉባኤ ቃና ናት። በዚህ አይነት መልኩ መትከል እንችላለን ለማለት ነው። ሌላው በይቤ ነው። በይቤ እንግዲህ ይቤ እንግዲህ ነባር አንቀጽ ይባላል። እንግዲህ ነባር አንቀጽ በይቤ። ይቤላ ዮሐንስ ዘቤተ ሄሮድስ የሐኪ ለሰይፍ ብእሲተ ቤቱ ርእስየ ወፃእኪ እስመ ተአመንኪ አንቲ በሄሮድያዳ እምኪ የሚል ነው። ምንድነው ይሄ እንግዲህ? በሄሮድስ ቤት የሰነፈ ዮሐንስ ይላታል። ማንን? ለሰይፍ ብእሲተ ቤቱ ርእስየ ወፃእኪ፣ የቤቱ ሴትዮ ወይንም ሚስቱን ማለት ነው። የቤቱን ሴትዮ ሰይፍን ይላታል። ርእስየ ወፃእኪ፣ ራሴ ላይ ወጣሽ ይላታል። ራሴ ላይ ወጣሽ። እስመ ተአመንኪ አንቲ በሄሮድያዳ እምኪ፣ ይህም ምክንያቱም ደግሞ በእናትሽ በሄሮድያዳ አንቺ ተማምነሻልና ራሴ ላይ ወጣሽ ይላታል ማለት ነው። ምንድነው ይሄ ለሰሙ? አሁንም አንድ የትዳር አጋሮች የሆኑና ባልና ሚስት የሆኑና ስለዚህ ባልየው እንደው ሰነፍ ብጤ ሊሆን ይችላል፣ ወይንም እርሷን በደንብ አውቆ ተረድቶ የማይዛት ሲሆን እንግዲህ ምን ትላለች? እሷ ናቅ አድርጋ ዝም ብላ እንትን ትለዋለች። ከዛ ምን ይላታል? ራሴ ላይ ወጣሽ እኮ፣ አንቺ የተማመንሽው በእናትሽን ነው። እናትሽን ተማምነሽ ነው። እኔ ባበርሽም ወይንም ወደ እናትሽ ትሄጃለሽ፣ አለዛም እናትሽ ደግሞ ኃይል ያላት ትሆንና እንግዲህ በእናትሽ ተማምነሽ ነው አንቺ እንደዚህ ራሴ ላይ የምትወጪው ብሎ ይላታል ማለት ነው ለሰሙ። ለወርቁ ምንድን ነው ከተባለ ደግሞ እንግዲህ በሄሮድያዳ፣ በወለተ ሄሮድያዳ አማካኝነት ነው እንግዲህ የዮሐንስ አንገት የተቆረጠው ለማለት ነው ዋናው። ዘቤተ ሄሮድስ የሐኪ ማለት የሄሮድስን ስንፍና ወይንም የሄሮድስን ቤት ስራ፣ ሄሮድስ የተገብረው የነበረውን የኃጢአት ስራ ዮሐንስ አልተባበረም፣ ገሰጸው፣ ዘለፈው። ስለዚህ የሐኪ የሰነፈ ማለት ለዛ ነው። እንግዲህ ሰይፍ ያው ራሴ ላይ ወጣሽ ማለት አንገቴን ሰውነቴን ከራሴ ለየሽ ማለት ነው። በእንደዚህ አይነት መልኩ ይደረጋል ማለት ነው። ስለዚህ ወደ ሙያው ስንሄድ ይቤላ ያለው ነባር አንቀጽ ያስራል እንጂ አይሳብም። ዮሐንስ የይቤላ ባለቤት፣ ዘአገባብ ፍቺው የሙያው ቅጽል ቅጽልነቱ ዮሐንስ ለሚለው፣ በአገባብ ፍቺው በቁም ቀሪ ሙያው ማድረጊያ ቤት የማድረጊያ ባለቤት፣ ሄሮድስ የቤት ዘር፣ የሐኪ ያለው አብይ አንቀጽ እንዳያስር ዘ ይጠብቀዋል። ለአገባብ ፍቺው ሙያው ተጠቃሽ ተጠቃሽነቱ ይቤላ ላለው፣ ሰይፍ ብእሲት ምሳሌ ብእሲት ሰም ሰይፍ ወርቅ ተመስላ የተጠቃሽ ባለቤት፣ ቤቱ ያለው የብእሲት ዘርፍ፣ ርእስየ ወጻእኪ ከራሴ ላይ ወጣሽ ነው። ማድረጊያ የወጣ መነሻ የወጣበት እንላለን። ከራሴ ላይ ስላለ ወይንም በራሴ ላይ ወጣሽ አማርኛው አይባልም፣ ከ ቢሆን የተመረጠ ነው። ርእስየ የሚለውን ያመጣል ማለት ነው። ስለዚህ የመነሻ መነሻ የወጣበት ወጻእኪ የይቤ ተለዋጭ ማለት ነው። የይቤላ ተለዋጭ። አሁንስ ራሴ ላይ ወጣሽ ይላል ይላታል ነው ይላታል። አሁንስ ራሴ ላይ ወጣሽ ይላታል ስለሆነ እስመ አገባብ ፍቺውና ሙያ አስረጅ አስረጅነቱ አሁን ይቤላ ለሚለው፣ ተአመንኪ ያለው አንቀጽ አብይ አንቀጽ እንዳያስር እስመ ይጠብቀዋል። አንቲ ያለው አንቺ የታመንኪ ማለት አጠፋ ማለት እነዚህ መራህያን አንቲ ያለው አሁን አጠፈ ማለት ነው። አሁን እስመ ተአመንኪ ሰይፍ ማለት እንችል ነበረ። አሁን ስሟን ሳንጠራውን እስመ ተአመንኪ አንቲ ያልንና ምን አመጣን? ሰይፍን እናመጣዋለን ማለት ነው። እዚህ ጋር አጠፋ ማለት ይሄ ነው። በአገባብ ፍቹ በቁም ቀሪ ሙያው ማድረጊያ ሄሮድያዳ እምኪ ምሳሌ እምኪ ሰም ሄሮድያዳ ወርቅ ተመስላ የማድረጊያ ባለቤት በማለት ሙያውም እንደዚህ ይሰጣል። ስለዚህ ሰፋ አድርገን ለማየት ሁላችሁም subscribe፣ like በማድረግ የሚዲያው ባለቤቶች ወይንም ደጋፊዎች እንድትሆኑ በአክብሮት እጠይቃለሁ። ለዛሬ ይቆያል።